ይስጥልኝ አዜቢና ሾው ተከታታዮች፣ ምግብ መድኃኒት ነው በሚል ዓላማ በርካታ ስራዎችን እየሰራው እገኛለሁ። በተለይም በ ketogenic diet ዙሪያ high fat፣ healthy fat፣ low carb የሆኑ ምግቦችን እየመረጥን በተለያየ መልኩ እያየን እንገኛለን። እነዚህ የተሰሩ ስራዎች ያላያችሁ እንድታዩ link ኡን ከታች እየተውኩኝ ዛሬ ያዘጋጀሁት እነዚህን በ winter time የሚገኙ vegetable ኦችን እንዳይበላሹ የምናስቀምጥበትን መንገድ ለማሳየት ያህል ነው። በጣም ቀላል አሰራር ነው። ገዝተን ገንዘብ ያወጣንበትን እንዴት አድርገን ሳይበላሹ ማቆየት እንደምንችል ለማሳየት ያህል ነው። ሁልጊዜ እንደምናደርገው ፍሬውን እናወጣለን። መጀመሪያ እንደዚህ ልጣጩን እንልጠዋለን። አንድ ጊዜ አዘጋጅተን ስናስቀምጠው ስንፈልገው ወጣ እያደረግን መጠቀም እንችላለን። ማሽኑ የሌላችሁ ሰዎች ግን ፍሬውን እንድታወጡት፣ ያው ፍሬውን የምናወጣበት ምክንያት በውስጡ ያለውን lectin ለማስወገድ ያህል ነው። እነዚህ fruit ኦች ፍሬያቸውን ስናስወግድ ለጤናችን ለ digestion እንደማያስቸግረን ከዚህ በፊት በሰፊው ተነጋግረናል። ስለ lectin ያልሰማችሁ ከታች link ኡን እተዋለው፣ በደንብ እንድታዩት እጋብዛችኋለሁ። እሱን እንደምታዩት ልጣጩን ልጬ ፍሬውን አስወግጄ አዘጋጅቸዋለሁኝ። እንደዚህ በተለይ ዝኩኒ ስንገዛ ቶሎ ነው የሚበላሸው። ያው ለፓስታ ለተለያየ ነገር ስለምንጠቀምበት smoothie ውስጥም መክተት እንችላለን። በጣም ጤናማ የሆነ fruit ነው በአግባቡ ከተጠቀምነው፣ ልጣጩን ልጠን lectin ኡን አስወግደን እንደዚህ አዘጋጅተን ከተጠቀምነው ማለት ነው። እና ያው እንዳይበላሽብን ነው መንገድ እያሳየኋችሁ ያለው። ቶሎ ተበላሽቶ ስለምንጥለው ያ እንዳይሆን፣ ገንዘባችንም እንዳይባክን፣ እንደገና ስራም ያቀላል እንደዚህ አዘጋጅተን ስናስቀምጠውና እኔ ቤት ውስጥ እንዴት አድርጌ store እንደማደርገው ለማሳየት ያህል ነው። እንዲህ ተዘጋጅቶ የተቀመጠ ጤናማ የሆነ vegetable፣ የተለያዩ ጤናማ የሆኑ ምግቦች ሲኖሩ በቀላሉ አውጥተን ስለምንሰራ ያገኘነውን አንስተን እንዳንበላ ይጠብቀናል። በተለይ ይሄ የፓስታ መስሪያ በቤታችሁ ካለ ራሱን ፓስታውን አዘጋጅተን ready አድርገን ስንፈልገው ወጣ አድርገን ለመጠቀም ማስቀመጥ ጥሩ ነው። ከሌላችሁ ግን በራሳችን በቀጫጭኑ ከትፈን ለፓስታ እንደሚመች፣ እንደ ፓስታ ለመጠቀም እንደሚመች አድርጎ ከትፎ frozen ውስጥ store ማድረግ ጥሩ ነው። ለምንድን ነው? ዝኩኒው vegetable ዝም ብለን ስናስቀምጠው ቶሎ ስለሚበላሽ frozen ውስጥ መቀመጥ ነው ያለበት። ቶሎ ነው የሚበላሸው እና እንዳይባክን ይሄ ጥሩ ዘዴ ነው ብዬ ነው የማስበው። ይሄ ማሽን ራሱ ውስጥ ያለውን seed ኡን ያወጣልናል እና seed ኡን ለማውጣት መቸገር የለብንም፣ በተለይ ፓስታ ስንሰራ። ይሄ ማሽን ከሌላችሁ ግን ውስጥ ያለውን seed ራሳችን በቢላ ቆራርጠን ማውጣት ነው። እንደዚህ ለፓስታ እንደሚመች ካዘጋጀነው በኋላ frozen ውስጥ አስቀምጠን ስንፈልግ እያወጣን መጠቀም እንችላለን። እና የተለያየ vegetable ኦችን ስንገዛ ቶሎ የሚበላሹ ከሆነ እንደ mushroom፣ mushroom ቶሎ ነው የሚበላሸው። ዝኩኒ፣ ኪያር አይቆይም እና ቆራርጠን በደንብ ለመመገብ እንደሚመች እያደረግን frozen ውስጥ ብናስቀምጣቸው ስለሚቆይልን ምንም የሚያሰጋ ነገር የለም። Frozen ውስጥ እንዲህ አዘጋጅተን ማስቀመጥ ተመራጭ ነው የሚለውን idea ለማሳየት ያህል ነው። እንደዚህ ready ካረግን በኋላ በ plastic bag እያሸግን frozen ውስጥ እናስቀምጠዋለን። አሁን ይሄ ለመጠቀም ready ነው። Mushroom አለኝ፣ ዱባ አሁን winter ስለሆነ በብዛት አለ። እዚህ ጋር ደግሞ ዝኩኒውን ለ smoothie እንደሚመች አድርጌዋለሁ። በሌላ ጊዜ smoothie አብረን እንሰራለን በዝኩኒ በመጠቀም። እንደገና ይህንኑ ዝኩኒ ለፓስታም እንደሚመች አድርጌ እንዳያችሁት አዘጋጅቼዋለሁ። እዚህ ጋር የምታዩት ዝኩኒው ፍሬው ወጥቷል፣ ልጣጩ ተልጧል። እንደ ፓስታ አድርጌ አዘጋጅቼዋለሁ። ይሄ ዱባ ነው። ዱባ ለወጥ መስሪያ እንደሚሆን ወይም ደግሞ soup ለመስሪያ እንደሚመች አድርጌ ቆራርጬዋለሁ። እሱንም ልጣጩ ልጬዋለሁ፣ ፍሬውን አውጥቼዋለሁ። እንደሚመች አድርጌ አዘጋጅቼዋለሁ ማለት ነው እንደምታዩት። ከዛ በ plastic bag በተለይ ይሄ smoothie የምሰራበትን ለአንድ ጊዜ የሚሆን፣ አንድ ጊዜ smoothie ውስጥ የምከታትን ያህል ለየብቻ ነው ማሽገው።
ቦታ እንዳይዝብን በቁመቱ እንደዚህ እንደሚተኛ ማድረግ፣ ሲደርቅ በረዶ ሲሰራ ቦታ ስለሚይዝ በደንብ እንደዚህ አስተካክለን እናስተኘዋለን እና ስናስገባ አንድ ጊዜ smoothie ውስጥ የምንጨምራትን ያህል ቢሆን ጥሩ ነው። ዱባውንም ለወጥም ሆነ ለ soup ስንሰራ የሚበቃንን ለአንድ ጊዜ የምንጠቀመውን በአንድ ላስቲክ ውስጥ አድርገን እንደዚህ እናስቀምጠዋለን። ሁሉንም ለአንድ ጊዜ የምንጠቀመውን ለምንድን ነው? በብዛት ላስቲክ ውስጥ ሁሉንም አንድ ቦታ የምንከተው ከሆነ ስናወጣው ስለሚያያዝ ሌላ ስራ ይፈጥርብናል። ግን አንድ ጊዜ የምንጠቀማትን በአንድ ላስቲክ ወስነን ስናስገባ እንዲህ አንድ አንድ እያነሳን እናወጣለን ማለት ነው። እና እንደዛ አድርገን ስናስተኛው ደግሞ እንዲህ flat ጠፍጣፋ አድርገን ብናስቀምጠው ቦታ አይይዝብንም ፍሪጃችን ውስጥ ማለት ነው። ይሄንን የምናስቀምጠው ቀዝቃዛ ቦታ ላይ፣ በረዶ የሚሰራበት ቦታ ላይ ነው፣ እንዳይበላሽ ማለት ነው። Normal ፍሪጅ ውስጥ ስናደርገው ቶሎ ነው የሚበላሸው፣ አይቆይም። እንደዚህ የተዘጋጀ ምግብ ከሌለ ቤት ውስጥ ያለውን አንስተን ስለሆነ የምንበላው እንደዚህ አዘጋጅተን ብናስቀምጥ ይሄ ፓስታ ለልጆች እጅግ እጅግ በጣም ጥሩ አማራጭ ነው። የዝኩኒው ፓስታ ማለት ነው። ለማንም ሰው ፓስታ በተለይ ይሄ የምንገዛው የስንዴ ፓስታ ግሉቲን ያለበት በጣም ኃይለኛ ከፍተኛ carb በውስጣቸው ያሉ ፓስታዎች ናቸው እና እንደዚህ አይነት የተዘጋጀ ፓስታ ሲኖር በቀላሉ እንመገባለን። Vegetable ነው፣ የፈለግነውን ያህል ብንበላ ምንም አይነት የ carb መጠን በውስጡ ስለሌለ ጥሩ አማራጭ ስለሆነ እንደዚህ አዘጋጅተን store እንድናረጋቸው ነው የምመክራችሁ። ለልጆችም በቃ በቀላሉ እንደዚህ አይነት ፓስታዎችን ብናለማምዳቸው ጥሩ ነው እላለሁ። Mushroom ም በጣም ጤናማ የሆነ የምግብ አይነት ነው። እንደምታዩት frozen ውስጥ ለማስገባት በሚመች መልኩ አዘጋጅቸዋለሁ እና እናንተም እንግዲህ ይህን idea በመጠቀም የገዛችሁት vegetable እንዳይባክን በዚህ መልኩ እንድትጠቀሙ እያበረታታኋችሁ፣ እነዚህ የሚሰሩ ስራዎች ከወደዳችሁ share፣ subscribe በማድረግ እንድትተባበሩ እየጠየቅኩኝ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።